ዛሬ የአዲስ አበባን ሁለት ገጽታዎች እንመለከታለን። አንደኛው ገጽታ ይህ ነው። ሌላኛው ገጽታ ደግሞ ይሄኛው ነው። አዲስ አበባ ሁለቱም አይነት ማህበረሰብ የሚኖርባት ናት። ዝቅተኛ ገቢ ያለው እንዲሁም ከፍተኛ ገቢ ያለው ሰው፣ ሁለቱም በአንድ ከተማ ውስጥ ይኖራሉ። የሚገርማችሁ ግን እያንዳንዳቸው በየወሩ የሚያወጡት ወጪ ይለያያል። ዛሬ ከፍተኛ ወጪ የሚያስወጣውን በከተማችን 115 ሚሊዮን ብር የሚሸጠውን ቤት ተዟዙረን እንመለከታለን። ይሄኛውን ቤት ተዟዙሬ ልመለከት ሞክሬ የሚያዟዙር ነገር ስላጣሁኝ ባለበት ብቻ ለመቅረጽ ተገድጃለሁ። ሰላም፣ እንዴት አላችሁ? ከነዚህ G+ ቤቶች መካከል በአንደኛው ገብተን ዛሬ ይህንን ቤት እንጎበኛለን። ሰላም፣ እንዴት አላችሁ? የከፍቲዩብ አድማጭ ተመልካቾቼ፣ ዛሬ የምንመለከተው 115 ሚሊዮን ብር የሚሸጠውን G+2 ቤትን ይሆናል። ይህ ቤት በጣም የሚያምር ነው። አምስት መኝታ ቤቶች አሉት። አራት መታጠቢያ ክፍል አለው። በተጨማሪ ደግሞ ሶስት መጸዳጃ ክፍሎች አሉት። እጅግ ዘመናዊ፣ እጅግ በጣም ቅንጡ የሆነ G+2 ቤት ነው። ዝርዝር መረጃውን እሰጣችኋለሁ። ተመልከቱት። ይህ የምትመለከቱት ቤት የሚገኘው አዲስ አበባ ሲኤምሲ ሚካኤል ቤተ ክርስቲያን አካባቢ ነው። እንደዚሁ በ compound ውስጥ ያለ ግቢ ቤት ነው። G+2 ነው። አጠቃላይ አምስት መኝታ ቤቶች አሉት። አራት መታጠቢያ ክፍል እያንዳንዱ መኝታ ቤት ውስጥ አለ። በተጨማሪ ደግሞ አንድ መታጠቢያ ክፍል ለብቻው አለ። በአጠቃላይ አምስት መኝታ ቤት፣ አምስት መታጠቢያ ክፍል ከተጨማሪ ሶስት መጸዳጃ ቤቶች ጋር የሚገኝ ነው። ጠቅላላ ካሬው ስፋቱ 544.4 ካሬ ሜትር ይሰፋል። የቤቶቹ ክፍሎች ያረፉበት ደግሞ ጠቅላላው ደግሞ ከ344 እስከ 410 ሜትር square ወይም ካሬ ሜትር ላይ ስፋት ያላቸው ናቸው። እያንዳንዱን ክፍል ገብተን የምንመለከት ይሆናል። የቤቱን ስፋት፣ አቀማመጥ፣ ሁሉን ነገሮች እናያለን። ተከታተሉኝ። ከታች ስንጀምር አንድ መታጠቢያና አንድ ክፍል አለ። ይህ ክፍል ለተለያዩ ክፍሎች ነው የሚሆኑት፣ ለቢሮ እንደዚሁም ደግሞ ለእንግዳ ማረፊያም ልታደረጉት ትችላላችሁ፣ ቢሮአችሁን ቤት ውስጥ ለማታረጉ ሰዎች። ላይ ስንወጣ ደግሞ አንድ mini family space እናገኛለን። በተጨማሪ መኝታ ቤት ከነመታጠቢያው ክፍል እናገኛለን። እዚህ G+ አንደኛው ላይ የምናገኘው መኝታ ቤቶችን ነው። የተለያዩ መታጠቢያ ክፍሎች፣ መኝታ ቤቶች እንዲሁም ደግሞ ሌሎች የ family space ኦች አሉ። እያንዳንዳቸው መኝታ ቤቶች የየራሳቸው balcony ወይም በረንዳ አላቸው። እንደምትመለከቱት ወደ ውስጥ እየገባን እንመለከታቸዋለን። ቤቱ ይህንን ይመስላል። በ ceiling ኡ በጣም አሪፍ ነው። መሬቱ ከጣራው ያለው ከፍታ ማለት ነው በጣም ጥሩ ነው። በቂ አየር የሚያስገባ natural የሆነ light ያለው ነው። ሙሉ በሙሉ hotel standard luxury G+2 ቪላ ቤት ተደርጎ የተሰራ ነው። ወደ ውስጥ መታጠቢያ ክፍሎችን ስንቃኝ እያንዳንዱ መታጠቢያ ክፍል ከ master bedroom ኡ ውጭ ያሉት ይህንን ይመስላል። የዚህ ቤት ጠቅላላ ዋጋ 115 ሚሊዮን ብር ነው። መጠነኛ ድርድር ይደረጋል ተብሏል። መግዛት የምትፈልጉ ሰዎች ከስር የተቀመጠውን ስልክ ቁጥር መደወል ትችላላችሁ። 115 ሚሊዮን የኢትዮጵያ ብር ነው ይህ የሚሸጥበት ዋጋ ማለት ነው። አምስት መኝታ ቤቶች፣ አምስት መታጠቢያ ክፍሎች ከተጨማሪ ሶስት መጸዳጃ ቤቶች እንደዚሁም ደግሞ ከጀርባ service ቤቶች አሉ። Close kitchen፣ traditional kitchen፣ open kitchen፣ ሶስት kitchen ኖች አሉት እዚህ ግቢ ውስጥ። በተጨማሪ laundry ክፍል፣ የሰራተኛ ማደሪያ ክፍል፣ የጥበቃ ማደሪያ ክፍል እንዲሁም store ይገኛል። በተጨማሪ ደግሞ ሁለት መኪኖች በግቢ ውስጥ መያዝ የሚችል፣ ከግቢው በተጨማሪ ደግሞ compound ነው ብያችኋለሁ፣ በኋላ አሳያችኋለሁ። በዛ compound ውስጥ ደግሞ ሌሎች ተጨማሪ መኪናዎችን ማቆም ይቻላል። ክፍሎችን እየገባን እንመልከት። አሁን የምንመለከተው ለአንደኛውና እዚህ floor ላይ ለሚጠቀሙ እንደ common መታጠቢያ ክፍል ተደርጎ የተዘጋጀ ነው። ይህን ይመስላል ስፋቱ። ሴራሚኩ በጣም ነው የወደድኩት። ለየት ያለ የሴራሚክ ምርጫ ነው ባለቤቱ የተጠቀመው። ይህን ይመስላል። ይሄኛው ሁለተኛው መኝታ ቤት ነው። ከሌሎቹ ለየት የሚያደርጉት መታጠቢያ ክፍል የሚጠቀመው ቅድም የተመለከትነውን መታጠቢያ ክፍል ነው። ከዚህኛው ጋር በጋራ የሚጠቀሙት ነው። ይሄኛውም እንደዚሁ። ይህንን ስታዩት master bedroom ይመስላል፣ ግን master bedroom አይደለም። Master bedroom አይደለም ይሄ። በዚህ floor ላይ አራት መኝታ ቤቶች ይገኛሉ። ግቢውን አያችሁ? ይሄን ነው የ G+ ቤቶቹ። ልክ እንደዚህ ከዚህ በፊት የገዙ ሰዎች እየኖሩበት ያሉበት ቤቶች እነዚህ ናቸው። የህንፃውም ሁኔታ ይህንን የሚመስለው። ስፋቱ እንደምታዩት በጣም ሰፊ ነው። Master bedroom ይመስላል። ነገር ግን መታጠቢያ ክፍል እዚህ ውስጥ የለም። ቅድም እንዳልኳችሁ common መታጠቢያ እዛኛው ጋር አለ። በጋራ የሚጠቀሙት ነው ይሄኛውና ከጎኑ ያለው ክፍል። ሶስተኛው መኝታ ቤት አየን። አሁን ወደ አራተኛው መኝታ ቤት እንሄዳለን። አራተኛው መኝታ ቤት ከሌሎቹ ለየት የሚያደርገው የራሱ መታጠቢያ እንደዛኛው ክፍል አለው። እጅግ ሰፊ የሆነ መኝታ ቤት ነው ይሄኛው። ወረድ ብለን እንመለከተዋለን። የዚህ ቤት ጠቅላላ ዋጋው 115 ሚሊዮን የኢትዮጵያ ብር ነው የሚባለው። ይህንን ቤት መግዛት የምትፈልጉ +251 953 98 88 21 ላይ ደውሉልን። ሁለት መኝታ ቤቶች የራሳቸው መታጠቢያ ያላቸው፣ በተጨማሪ ደግሞ ሁለት መኝታ ቤቶች በጋራ መታጠቢያ ክፍል የሚካፈሉ በአንድ floor ላይ የሚገኙ መኝታ ቤቶች ያሉበትን ነበር floor ያየነው። አሁን ደግሞ ወደ ሁለተኛው floor ላይ እንወጣለን። እዚህኛው ሁለተኛው floor ላይ ስንወጣ ደግሞ ሁለት ክፍሎችን እናገኛለን። የመጀመሪያው ክፍል master bedroom ነው። ሁለተኛው ክፍል ደግሞ እንደ living room የምንጠቀመው፣ እንደ መኝታ ቤትም የምንጠቀመው ወይም ደግሞ የራሳችሁ ሌላ አማራጭ የምትጠቀሙበት ክፍል ነው። እዚህኛው ክፍል ላይ sauna bath ን ጨምሮ ልዩ ልዩ አገልግሎቶች የሚሰጡት ንዑስ ክፍሎች አሉት። በተጨማሪም ደግሞ master ኡ የመልበሻ ክፍልን ጨምሮ ሰፊ የራሱን መታጠቢያ ክፍሎች አሉት። ጃኩዚም ማስቀመጥ የምትችሉበትም ሰፊ space አለው። እያንዳንዳቸውን ክፍሎች እንገባለን። በተጨማሪ ደግሞ የየራሳቸው በረንዳዎችም አሉት። ይህ ነው ፊት ለፊት ላይ ያለውን ስትመለከቱ ለራሱ የሳውና Sauna bath መጠቀም የሚያስችል ክፍሎች አሉት። Mini kitchen መጠቀም የምትችሉበት space ም አለ። እንደዚሁ መታጠቢያ ክፍልም toilet ም ጭምር ያለው ክፍል ነው። እንዲሁም መኝታ ቤትም ማድረግ ትችላላችሁ። በተጨማሪም ደግሞ እንደ ሁለተኛ ሳሎን ወይም living room ም መጠቀም ትችላላችሁ። ክፍሎቹን እንመለከታለን። Sauna bath ያልኳችሁ ይሄ ነው። የክፍሉ ብዛት ይሄንን ይመስላል። የራሱ በረንዳ አለው። ከፊት ለፊት እንደምታዩት ስንወጣ compound ኡን ማግኘት እንችላለን። እንዳልኳችሁ ምንም አይነት የመኪና ማቆሚያ ችግር የለም። ይሄ የምታዩት ትልልቅ ቤቶች፣ አፓርትመንቶች፣ ቪላ ቤቶች እንደዚህም ደግሞ G+2 ቤቶች ናቸው። ሲኤምሲ አካባቢ የሚገኝ አሁን እያየነው ያለነው ቤት ጠቅላላ ዋጋው 115 ሚሊዮን ብር ይባላል። በሆቴል ስታንዳርድ የተሰራ ቤት ነው። እያንዳንዱን ክፍሎች ዞረን አሁንም መመልከታችን እንቀጥላለን። ይህንን ይመስላል፣ ተመልከቱት። ወደ master bedroom ኡ እንገባለን። ዋና መኝታ ቤቱ ትልቁን ካሬ ይይዛል። በተጨማሪ ደግሞ ትልቁን balcony ንም ጭምር የሚወስደው ይኸው ነው። ይኸውላችሁ እንግዲህ ይህን ይመስላል። እጅግ በጣም ሰፊ የሆነ መኝታ ክፍል ነው። ወደ ውስጥ ወደ መልበሻ ክፍል እንገባለን። አሁን ዙሪያውን በቁም ሳጥን የታጠረ ማለት ይቻላል መልበሻ ክፍል አለን። የኮት መስቂያ፣ የጫማ ማስቀመጫ፣ የልብሶች መደርደሪያ፣ ልዩ ልዩ ዶክመንቶች ማስቀመጫን ጨምሮ እጅግ እጅግ በጣም ምርጥ የሆኑ መልበሻ ክፍሎችን ነው እዚህ ውስጥ የምናገኘው። በመቀጠል የምንሄደው ደግሞ ወደ መታጠቢያ ክፍሉ ነው። ሆቴል ስታንዳርድ ነው ብያችኋለሁ። እንግዲህ መታጠቢያ ክፍል ውስጥ ስንገባ የ master bedroom ኡ ይህንን ይመስላል። ቤቱ የተሰራበትን የጥራት material ኦችን መመልከት ምናልባት ለዋጋ ትመናው ይጠቅማቸዋል። Plus የቤቱ ጠቅላላ ካሬ ስፋትን ከ square ኡ ጋር ቅድም እንደነገርኳችሁ ነው። አምስት መኝታ ቤት፣ አምስት መታጠቢያ ክፍል፣ ተጨማሪ ሶስት መጸዳጃ ቤቶች ከጠቅላላ 544.4 ካሬ ሜትር ስፋት ካለው ግቢ ጋር እንደዚሁም ደግሞ እያንዳንዳቸው floor ኦች ከቤቶቻቸው ጋር አቀማመጡ ስንመለከት ከ344 እስከ 410 ሜትር square ወይም ካሬ ሜትር ስፋት ያለውን ነው እየተመለከትን ያለ ነው። ቪላ G+2 ቤትን ነው እየተመለከታችሁ ያላችሁት። መኝታ ቤቱ ይህን ይመስላል። በፈለጋችሁት ልክ የፈለጋችሁትን አይነት የአልጋ size ብታመጡ አንደላቆ መያዝ የሚችል ሰፊ የሆነ መኝታ ቤት ነው ያላችሁ። በተጨማሪም ሰገነቱ ይህንን ይመስላል። ሰፊ ሰገነት አላችሁ። ለልብስ ማስጫም መጠቀም ይቻላል። በተጨማሪም ደግሞ እዚህ ላይ ለመናፈስም ጭምር ትጠቀሙበታላችሁ። ተመሳሳዩ ቪላ ቤቶች እዛ ፊት ለፊት ላይ እያያችኋቸው ናቸው። ይህንን ይመስላሉ።
ወደ መጣንበት ክፍል እንወርዳለን። ወደ ታች ስንወርድ እንግዲህ ያየናቸውን ክፍሎች መለስ ብለን ለማስታወስ ያክል እንቃኛቸዋለን። ክፍሎቹ ምን ይመስላሉ? አጠቃላይ ሁኔታቸው ምን ይመስላል? ቀደም ሲል ያየነው ነው። እንደምትወዱት ተስፋ አደርጋለሁ። የዚህ ቤት ዋጋ 115 ሚሊዮን ብር ይባላል። መግዛት የምትፈልጉ በ0953988821 ላይ ደውሉ። ክቡራን የከፍቲዩብ ተመልካቾች፣ ለዛሬው ያዘጋጀንላችሁ ቪዲዮ ይህንን ይመስል ነበረ። ስለተመለከታችሁን ከልብ እናመሰግናለን። በሌላ ቪዲዮ በሌላ ቤቶች እንመጣለን። ለዛሬው ግን በዚህ ልሰናበታችሁ። ቻው።